የምዕራፍ 2 የመጨረሻ ክፍል ሲጀምር ቶማስ ሼልቢ በውድድሮቹ ወቅት ፊልድ ማርሻል ራስልን በኢፕሰም ድግሱ ላይ ለመግደል አቅዶ ነበር። በመጪው ከሰዓት ስለሚፈጽሙት ክንውኖች በአዳ ቤት ደብዳቤ ጻፈ። ምን ለማድረግ እንዳሰበና ለምን ይህንን ለማድረግ እንደተገደደ በዝርዝር ጽፏል። ቶሚ ሜጀር ቼስተር ካምቤልን የተልእኮ ዋና መሪ አድርጎ ሰይሞታል። የእሱ ሞት ካምቤልን ለፍርድ እንደሚያወጣው ተስፋ አድርጎ ነበር። ቶሚ ደብዳቤውን እየጻፈ ሳለ አዳ አንድ ሻይ አዘጋጀችለት። ሻይ ይፈልግ እንደሆነም ጠየቀችው። እሱ ግን ምላሽ ለመስጠት በጣም እንኳን ጊዜ አልነበረውም። አንድ ነገር ቢደርስበት ደብዳቤውን እንድታሰራጨው ለአዳ ነገራት። ቶሚ አዳ ጥያቄዎች እንድትጠይቀው ስላልፈለገ ለኢንሹራንስ ዓላማ ብቻ እንደሆነ ነገራት። አዳ ቶሚን ስለምትወደው ምን እየደረሰበት እንዳለ እንዲነግራት ተማጸነችው። ጄምስ ወደ ክፍሉ ሲገባ ቶሚ ምንም ምላሽ አልሰጠም ነበር። ጄምስ በማለዳ በመነሳቱ አዳ ተገረመች። ጄምስ ከቶሚ ጋር አብረው ለመሄድ ተስማማ። አዳ እሱን ለማስቆም የምትችለውን ሁሉ አደረገች። ጄምስ ግን ለጉዳዩ አንድ ነገር እያደረጉ እንደሆነ መለሰላት። አንድ ሰው አርተርን ለማየት ሄደ። ይሄኔ ማንኪያ ለመደበቅ እጆቹን ከኋላው አጣበቀ። አርተር ሰውየውን የውጊያ ዕድል እንዲሰጠው ጠየቀው። ነገር ግን ነፃ እንዲወጣ ነገረው። አርተር ከእስር ቤት ነፃ የሆነ ሰው ወጥቶ ወደ አንድ የጭነት መኪናቸው ተሳፈረ። ጆኒ እየጠበቀው ነበር። እናም አርተር ቶሚ የእቅዱ አካል አድርጎ እንዲጠራው አዘዘው። አርተር በነፃነት እየተራመደ ሳለ ቶሚና ጄምስ ወደ ካምደን ታውን ደረሱ። ቶሚ በሰለሞን ፋብሪካ ውስጥ ሲገባ ጄምስ ውጪ ቆሞ እየጠበቀው ነበር። በርሜል ሩም አጠገብ ቆሞ ጫማውን አሰረ። ቶሚ ለአርተር ስልክ ጥሪ በአልፊ ቢሮ ውስጥ ጠበቀ። ጥሪውን ተቀብሎ አርተር ነፃ መሆኑን አረጋገጠለት። የአልፊ ሰዎች እሱን ለማዳን በአርተር ላይ የሰጡትን ምስክርነት አነሱ። በተራው ቶሚ ከአልፊ ጋር ለ import export ንግድ ውል አድርጓል። ቶሚ በንጉሰ ነገስቱ የተፈረመውን ፈቃድ ለአልፊ አሳየው። አልፊ ይህኔ ስግብግብ ሆነ። የንግዱን 100% ተመኘ። ቶሚ ይህ እንደሚሆን ስለሚያውቅ የመጠባበቂያ እቅድ አዘጋጅቶ ነበር። ጫማውን ቀደም ብሎ ባሰረበት ቅጽበት ከአንድ የሩሚ በርሜል ጋር የእጅ ቦምብ ማያያዙን ለአልፊ ነገረው። ቶሚ ከጓደኞቹ አንዱ ደግሞ መመለስ አለመመለሱን እየጠበቀ መሆኑንም አከለለት። ተመልሶ ካልመጣ ፋብሪካው ወደ አመድነት እንደሚቀየርለት ማለለት። ኦሊም ቢሆን ቶሚ ጫማውን እንዳሰራ አረጋግጦለታል። አልፊ ግን ቶሚን አላመነው። በኢንሹራንስ ገንዘብ የራሱን መጠጥ ቤት እንዳፈነዳው መለሰለት። ኦሊ አእምሮ እየጠፋ ስለነበር አልፊ ንግግሩን እንዲተው አደረገ። ቶሚ ሊሰራ ያለውን ነገር ማረጋገጫ ይሆን ዘንድ ለአልፊ የእጅ ቦምቡን PIN ሰጠው። አልፊ ለመደራደር ሞከረ፣ ነገር ግን ቶሚ አልፈለገም። ወደ ኋላው ሄደው በ35% ተስማሙ። ቶሚ ከፋብሪካው ወጥቶ ጄምስን ከስፍራው ይዞ ሄደ። ከተቀሩት የፒክ ብላይንደርስ አባላት ጋር ለመገናኘት ወደ በርሚንግሃም ተመለሰ። ቶሚ ፒክ ብላይንደርስን ስብሰባ ሰብስቦ ወደ ውድድሩ መጣ። አንድ ሰው ወደ ቢሮ ደውሎ ሚካኤል ስልኩን አነሳ። ቶሚ በለንደን በኢፕሰም ደርቢ ላይ እንዳለም ለደዋዩ ነገረው። አክስት ፖል ሚካኤልን ለመሰናበት ወደ ቢሮ ደረሰች። ሶስት ገንዘብም ሰጠች። ማይክል በርሚንግሃምን ትቶ በለንደን እንደ አዲስ ህይወትን እንዲጀምር ፈልጋለች። ፖል ማይክል ህይወቱን ከፒክ ብላይንደርስ ጋር በመቀላቀሉና እንደሷ እንዲሆን እንደማትፈልግ ነገረች። ፖል ማይክልን እንደምትወደው ነገረችውና ሄደች። ይህ በእንዲህ እንዳለ ሜጀር ካምቤል ከሶስት ሰዎቹ ጋር በስፍራው ተገኘ። የኦልስተር በጎ ፈቃደኞች ኃይል የቀይ ቀኝ እጅ አባላት ነበሩ። የኢላማቸውን ፎቶ ሰጣቸውና አሻራቸውን እንዳይተው ነገራቸው። ሶስቱም ሀሳብ እንዳይገባው አረጋገጡለት። ቶሚ ፒክ ብላይንደርስን በመስክ ላይ ሰብስቦ እቅዱን ነገራቸው። ልክ ከሰዓት በኋላ በ3 ሰዓት ላይ መንቀሳቀስ ነበረባቸው። ቶሚ በደርቢው ውስጥ ያሉት ሁሉም ሰላዮች በአንድ ክስተት እንደሚጠመዱ ያውቅ ነበር። አርተር ሰላዮቹ ማንን እንደሚፈልጉ ጠየቀው። ቶሚ ስለ ሰላዮች እሱን እንደሚፈልጉት መለሰ። የሳቢኒን መሬቶች ለመውሰድ፣ ፈቃዱን ለማጥፋትና ሁሉንም ድሎች ለመውሰድ ነፃ እንዳቀዱ ነገረው። ቶሚ አሸናፊው ፈረስ ማን እንደሚሆን ስለሚያውቅ ሁሉም ከመንቀሳቀሱ በፊት እንዲወራረዱ ነገራቸው። ሁሉም ሰው ከመውጣቱ በፊት እንዳይንቀሳቀሱም አሳስቧቸዋል። አርተር ግን ቶሚ ያቀደውን ማወቅ ፈልጎ ነበር። ነገር ግን የነገረው እቅዱን እንዲያመን ብቻ ሆነ። ቶሚ ፈረሱን ለማየት ሄዶ ከሜ ጋር ተነጋገረ። ዛሬ የሆነውን ሁሉ ምንም ጸጸት እንደማይኖራት ነገራት። ሜ የተጨነቀች ትመስላለች፣ ነገር ግን ምንም አይነት ጸጸት እንደሌለባት ተስማማች። ቶሚ ሜይን ተሰናብቶ ከስፍራው ወጣ። ጆኒና አርተር በአሸናፊው ፈረስ ላይ ሲጫወቱ ሳቢኒ ወደ ደርቢው ደረሰ። ከህዝብ መካከል ተደብቀው ቦታቸውንም ያዙ። ቶሚ ግሬስ በድንገት ብቅ ስትል ራስልን ተከተለ። ለቶሚ ልጁን እንዳረገዘችም ነገረችው። ግሬስ ለቶሚ ያላትን ፍቅርም ተናዘዘ። ከውድድሩ በኋላ ሊያናግራት ተስማማ። የግሬስ መገኘት የቶሚን እቅድ አዛባው። ረሰልን ከጓደኞቹ እንዲያርቅ ሊዚን ጠራት። ሊዚ ለቶሚ የገባችውን ቃል በማስታወስ እንደገና እንደ ዝሙት አዳሪነት መስራት እንደማትፈልግ ነገረች። ቶሚ ለመጨረሻ ጊዜ አብሯት እንድትሰራ ሊዚን ለመናት። ቶሚ የደርቢውን ካርታ ለሊዚ ሰጣት። እሷ ራስል እንድታሳስተውና አቅጣጫቸውን ለማግኘት ካርታውን እንድትከተል ፈልጓል። ቶሚ ራስል እጁ በእሷ ላይ ከመጫኑ በፊት ለሊዚ እንደሚገኝላት ቃል ገባላት። ሊዚ ቶሚን ጠመኔ ጠየቀችው። እሷም ተረከዟ ላይ ቁጥር ጽፋ ለራስል አሳየችው። ተረድቶ ሊዚን ከመጠጥ ቤቷ ወጣት። ልክ 2:55 ላይ ቶሚና ካምቤል በመጠጥ ቤቱ ውስጥ ቀርተው ሁሉም ውድድሩን ለመመልከት ሄዱ። ብሔራዊ መዝሙር ሲጀመር እነሱ ደግሞ ትንሽ አወሩ። ቶሚ ለካምቤል ግሬስ ፍቅሯን እንደተናዘዘችለት፣ ያገኘው ሁሉ ጥይትና ዱላ ለዚሁ እንደነበር ነገረው። ካምቤል የእግዚአብሔር ፍቅርና ዘላለማዊ ድነት እንደነበረው ስለነበረው ምንም አይደለም ሲል መለሰለት። እናም ቶሚ የዘላለም ፍርድ ብቻ እንጂ ፍቅር የለም ይለዋል። ቶሚ ካምቤል ፖልን ምን እንዳደረጋትና ሚካኤል በእስር ቤት ውስጥ ምን ያውቅ ነበር። ወደ ካምቤል ሄዶ ከመካከላቸው አንዱ ዛሬ እንደሚሞትም ነገረው። የሞተው ሰው ግን ነገ በሲኦል ውስጥ ይነሳል ይለዋል። ቶሚ ሊዚን ለማግኘት ወጣ። ሊዚ ከራስል ጋር ነበረች። ወደ አንደኛው መታጠቢያ ቤትም መራችው። ቶሚ በጊዜ ሊሰራው ይችል ነበር፣ ግን ጠባቂው የሌላውን መግቢያ በር ዘግቶበት ነበር። እናም በመንገዱ ዙሪያ ወደ ኋላ መግቢያ መሄድ አስፈልጎት ነበር። ራስል ሊዚን መድፈሩን ቀጠለ። ቶሚ ሲመጣ ቀድሞንም እየተካሄደ ነበር። እሱም ራስል ላይ ለመተኮስ ሞክሮ ነበር፣ ነገር ግን እሱ ፈጣን ነበር። እናም በቶሚ በኩል መንገዱን በጡንቻ ለማስኬድ ሞከረ። በመካከላቸው ትግል ነበር። እናም ቶሚ ሽጉጡን ጣለ። ሊዚ ሽጉጡን አነሳችው፣ ነገር ግን ግልጽ የሆነ ምት ማግኘት አልቻለችም። ራስል ቶሚን በጠመንጃው ሊገድለው ሞክሮ ነበር። ቶሚ ግን ራስልን በማታለል ገደለው። ቶሚ ስለዘገየ ሊዚን ይቅርታ ጠየቃት። በአየር ላይ ብዙ ጥይቶችን ሲተኩሱ እንድትሄድም ነገራት። ቶሚ በፍጥነት ከመታጠቢያ ቤት ወጥቶ በመታጠቢያ ውስጥ ስላለው የሞተ ወታደር ለፖሊሶች አሳወቀ። ቶሚ ሲሸሽ ፖሊስ በፍጥነት ወደ ቦታው ሄደ። ሁሉም የፖሊስ መኮንኖች እሱን ለመጠበቅ ወደ ንጉሱ ሮጡ። መኮንኑ የገደለው ሁሉም ሰው IRA ነው ብለው አስበው ነበር። ይህኔ ቶሚ ከሳቢኒ ጋር በመጠጥ ቤት ውስጥ ተገናኘ። ስለ እቅዱና በአሁኑ ጊዜ በቁማር ቤቱ ላይ ምን እየሆነ እንዳለ ነገረው። ሳቢኒ የወይን ጠርሙስ ሰበረና ቶሚን በሱ ሊወጋው ሞከረ። ፖሊስ መጥቶ ግን ቶሚን ወሰደው። ቶሚን የወሰዱት ፖሊሶች ካምቤል የቀጠራቸው ቀይ የቀኝ እጅ አባላት ነበሩ። ቶሚንም በፖሊስ መኪና ጀርባ ላይ ጭነውት ሄዱ። ወደ መጠጥ ቤት ተመለስን። ሜይ ስትመጣ ግሬስ ቶሚን እየጠበቀችው ነበር። ግሬስ ሰው እየጠበቀች እንደሆነ አስተዋለችና ቶሚ የምትናገረው ሴት መሆኗን አወቀች። ሜይ ራሷን እንደ ቶሚ ፈረስ አሰልጣኝ አስተዋወቀች። ቶሚ የት እንዳለ ታውቅ እንደሆነ ግሬስን ጠየቀቻት፣ ግን አታውቅም ነበር። ሜይ ፈቃዳቸው ከተቃጠለ መጽሐፍት ጀርባ ቶሚ እንዳለ ታውቅ ነበር። የቶሚ ወደፊት እቅድ እንደሆነችም ታውቃለች። ግሬስ ስለ ቶሚ የወደፊት እጣ ምን እንደምታውቅ ጠየቀቻት። ሜይ ቶሚ በቦርዱ ላይ ተጽዕኖ ስለነበራት ለደርቢ ሁሉንም ህጋዊ ፈቃድ እንደምታገኝ ለግሬስ አረጋገጠችላት። ግሬስ ለሜ ቢዝነስ እንዳላቸውና ፍቅር እንዳላቸው ነገረቻት። ሜይ ከቶማስ ሼልቢ ጋር በእውነት ፍቅር እንዳላት ጠየቀቻት። ግሬስ ሜይ ከቶሚ ጋር ምን እንደምትፈልግ ማወቅ ትፈልጋለች። ሜይ ልክ እንደሷ ህይወት እንደሚሰማት እንደምትፈልግ መለሰችላት። ሜይ እንዳሸነፈች እያወቀች ከስፍራው ወጣች። ግሬስ ለሜይ ስሟን ነገረቻት፣ ግን ምንም ግድ አልነበራትም። ፖል ስትመጣ ካምቤል ከአንድ ሰው ጋር በስልክ እያወራ ነበር። ዳስ ውስጥ ገብታ እንድታወራው ጋበዛት። ፖል ካምቤልን የምትገድለው እሷ መሆን እንዳለባት ለቶሚ ነገረችው። ሁሉም ንጉሱን ይጠብቁ ስለነበር ሰላዮቹ በስፍራው አልነበሩ። ካምቤል ለመውጣት ሞከረ፣ ነገር ግን ፖል ሽጉጡን ጉሮሮ ላይ ገፋችው። ፖል ጩኸቱን ስታፍነው ካምቤል መንገዱን ለመናገር ሞከረ። የነፍሱ የተወሰነ ክፍል እንደሚፈልጋት ለፖል ነገራት። ምንም ግድ አልነበራትም። ፖል ካምቤልን በጥይት መታው። ከፒክ ብላይንደርስ ጋር እንዳይሳፈጥ ነገረች። ቀስ ብላ ከዳሱ ወጥታ ከደርቢ ወጣች። ካምቤል በጥይት ሲመታ ግሬስ አሁንም መጠጥ ቤቱ ላይ ተቀምጣ ቶሚን እየጠበቀችው ነበር። እሷ ከስልክ ዳስ አንድ ጫማ ርቃ ነበር። እናም በቦታው የነበሩ ሰዎች አስክሬኑን ቀድሞ አግኝተውታል። ሜ ፈረሱን ይዛ ወደ ቤቷ ተመለሰች። ሊዚ በአንደኛው ጠረጴዛ ላይ ተቀምጣ የልቧን በእንባ እያወጣች ነበር። አርተርና ጆኒ ደርሰው ሊዚን ተቀላቀሏት። ጆኒ ለማረጋጋት አቀፋት። ሊዚ ለጆን ገና በሚችልበት ጊዜ ፒክ ብላይንደርስ መተው እንዳለበት ነገረችው። አርተር ቶሚ የት እንዳለ ማሰብ ጀመረ። ቀይ የቀኝ እጅ አባላት ቶሚ መቃብር ባዘጋጁለት ሜዳ ላይ አወጡት። መቃብሩን አይቶ ሰዎቹን በጦርነት ወቅት ፈረንሳይ ውስጥ እንደሚያውቃቸው ጠየቃቸው። ከሰዎቹ አንዱ ልክ ነህ ብሎ መለሰለትና መረጃውን ሰጠው። ቶሚ በራሱ ዝርዝሮች መለሰ። ሰዎቹ ቶሚ በጠየቀው ጊዜ እንዲያጨስ ፈቀዱለት። ቶሚ ወደ መቃብሩ ቀርቦ ተንበርክኮ ሲጋራውን ለመጨረስ አልተቸገረም። ከሰዎቹ አንዱ ትዕዛዝ እንዳላቸው ነገረው። ቶሚ ተስማማና አይኑን ዘጋ። ሰውየው ቶሚን ወደ መቃብር ወረወረውና እሱን ለማዳን የቀሩትን ሁለት ቀያይ እጆችን ገደላቸው። ቸርችል ለስራ በአካል ከእሱ ጋር መነጋገር እንደሚፈልግም ለቶሚ ነገረው። ቶሚ ተነስቶ ከመቃብር ወጣ። ሰውየው በምትኩ ሁለቱም በመቃብሩ ውስጥ ሲቀብራቸው እናያለን። ፒክ ብላይንደርስ አርተር ለስኬታቸውና ለድላቸው cheers እየተባባሉ አከበሩ። ቶሚ ማይክልን በቢሮ ወንበር ላይ ተኝቶ ለማግኘት ወደ ቢሮ ተመለሰ። ቀሰቀሰውና አጠጣው። ቶሚ ለሚካኤል ከእናቱ ጋር ይቆያል ወይም ይሄዳል ብሎ መወራረዱን ነገረው። ሚካኤል ከእርሱ ጋር እውነተኛ ገንዘብ ማግኘት እንደሚፈልግ ለቶሚ ነገረው። ቶሚ ለኩባንያው የወደፊት ሁኔታ አንዳንድ ሀሳቦች እንዳሉት መለሰለት። ሚስት ለማግባትም ማቀዱን ሲነግረው በማሳየት ምዕራፍ 2 ይጠናቀቃል። በቀጣዩ ክፍል ክፍል 13 ሰሞኑን የምንመለስ ይሆናል። እስከዛው like እና subscribe እያደረጋችሁ የፊልም ዞን ፕላስን ይደግፉ።